ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም፣ ጤና ፍቅር ክብር ለእናንተ ይሁን። በጣም የምንወዳችሁ አብዝተን የምናከብራችሁ የሣድስ የሚዲያ ዝግጅት ተከታታዮቻችን፣ ቤተሰቦቻችን እንደምን ቆያችሁልን? ደግመን ተከስተናል፣ ደግመን መጥተናል። ዛሬ የሚገርም ሀሳብ ነግራችኋለሁ። በጣም በብዙ መልኩ ሀገራችንን አሁን ያለችበትን ነባራዊ ሁኔታ የሚጠቅም፣ ከጀርባ ያለውን ምስጢራት የምንተነትንበት በጣም ጠለቅ ያለ ሀሳብ የያዘ ነው። በዛሬ ፕሮግራማችን ላይ ውድ ቤተሰቦቼ በጣም መሰረታዊ ነገር ነው የምናየው። አሁን ያለንበትን የኢትዮጵያ ትክክለኛ የፖለቲካ አውዱን ስንመለከተው በጣም በርካታ እሰጥ አገባዎች ይስተዋሉበታል። Yes፣ በሌሎችም ዓለማት ላይ የእርስ በርስ ግጭቶች ነበሩ፣ ጦርነቶች ነበሩ። ኢትዮጵያ ውስጥም አሁን እየተከናወነ ያለው ነገር ያ ነው። ይህንን ታሪክ ያላሳለፈ ሀገር የለም። አሜሪካን በእርስ በርስ ጦርነት ብዙ ታሪክ አሳልፋለች። ሁሉም ዛሬ ላይ የደረሱ ሀገራት በጠቅላላ የሆነ ችግር ነበረባቸው፣ ዛሬ ተለውጠው ቆመዋል። ስለዚህ እኛም ተለውጠን ነገ እንቆማለን። ይሄ ሁሉ የምታየው ችግር ይፈታል፣ ያልቃል፣ fade ያደርጋል፣ ኃይሉ ይዳከማል። የክፋት ኃይል ሄዶ ሄዶ ይዳከማል፣ ይቆማል። ስለዚህ አሁን ባለበት ሁኔታ ግን ያለውን ነባራዊ ፖለቲካ ለመፈተሽ የሚያስችለንን ነገር ስንመለከት ዓለማችን በሁለተኛው የዓለም የቀዝቃዛ ጦርነት ውስጥ ገብታለች። ዓለማችን በሁለተኛው የዓለም ጦርነት የቀዝቃዛ ጦርነት ውስጥ ናት ማለት ደግሞ ኢትዮጵያን በዚህ መልኩ የጨዋታው ሜዳ ለማድረግ በእጅጉ እየሰሩ ያሉበትን ነገር በትክክል ማየት ያስፈልጋል ማለት ነው። ይሄ እንዴት ለሚለው ነገር ምላሽ ያስፈልገዋል። እንደምታውቁት እንግዲህ አንደኛው የዓለም ቀዝቃዛ ጦርነት የሚባለው በጣም በብዙ መልኩ በ20ኛው መቶ ክፍለ ዘመን ትልቅ አጀንዳ ሆኖ ያለፈ ነው። ከ1947 እስከ 1991 እንደ አውሮፓዎቹ ቀመር ድረስ የዘለቀ የነበረ ነው። ይሄ የመጀመሪያው የዓለም ቀዝቃዛ ዓለም ጦርነት ያበቃለት በተለይም የኮሚኒስት ፓርቲ የሚባሉት የምስራቁ የአውሮፓ ክፍል እንዲሁም ደግሞ የሶቪየት ዩኒየን፣ ከዛ ውጭ ደግሞ በተለይ በተለይ በደቡቡ የአሜሪካ ክፍልም አካባቢ ላይ የነበሩ በጣም ጠንካራ አንድ አይነት ኮሚኒስት አስተሳሰብ የሚያራምዱ የነበሩ ፓርቲዎች ኃይላቸው የተዳከመ ከመጣ በኋላ ነው የመጀመሪያው ቀዝቃዛ ዓለም ጦርነት ያከተመው። በተለይ በዋነኝነት የሶቪየት ህብረት መፈረካከስ ለዚህ በጣም ትልቁን አስተዋጽኦ እንዳደረገ ሁላችሁም ታውቃላችሁ። በዛ ሰዓት በተለይም የመጀመሪያው ቀዝቃዛ ዓለም ጦርነት ለመቀስቀሱ እንደ ትልቅ መንስኤ ተደርጎ የሚታወቀው ከአንደኛውና ከሁለተኛው ዓለም ጦርነት በኋላ የተያያዘው የነበረው የዓለም የፖለቲካ ጡዘቱ ጫፉ ሄዶ ሄዶ መጨረሻ ላይ ያው በሁለተኛው ዓለም ጦርነት በ Allies በሚባሉት ቡድኖች አማካኝነት አሸናፊነቱ ከተረጋገጠ በኋላ ዓለም ግን ጦርነት ተኩስ ውስጥ አትግባ እንጂ፣ ውጊያ ውስጥ ጦርነት ውስጥ አትግባ እንጂ፣ አትታኮስ እንጂ በተለያየ መልኩ የጦርነቱ ግን ቀጠለ። ስለዚህ የፖለቲካዊ ጦርነት ነበረ፣ የኢኮኖሚ ጦርነት ነበረ፣ የፕሮፓጋንዳ ጦርነት ነበር። እንደምታውቁት በእነዚህ በሁለተኛው ቀዝቃዛ የዓለም ጦርነት በዋነኝነት ከ1985 እስከ 1991 የመጣበት አንድ ራሱን የቻለ phase ተደርጎ የሚታይ ነው። ይሄ ጊዜ በጣም ትልቅ ነገር ይዞ መጥቷል። በአፍሪካ ውስጥም በጣም ትላልቅ አጀንዳዎችም ጭምር ነበሩበት። ቀጥታ እነዚህ ሁለቱ አንጃዎች ማለትም የግራው ዘመምና የቀኙ ዘመም ወይም ደግሞ left ና right የሚባለው ዓለም ክፍል በከፍተኛ ሁኔታ ጦርነት ውስጥ ይግቡ እንጂ፣ የቃላት፣ የሀሳብ፣ የፖለቲካ ጦርነት ውስጥ ይግቡ እንጂ የተኩስ ጦርነት ግን አልነበረም ማለት ግን አልነበረም። ሁለቱም በውክልና ያዋጉና ያገዳድሉ ነበር። ይሄ በአሜሪካዎቹና በሶቪየት ህብረት በኋላ የተያዘው የሩሲያው ትላልቅ የፖለቲካ አብዮተኞቹ ይዘውት የመጧቸው ሀሳቦች አፍሪካ ውስጥም ጭምር ዳፋው እንደመጣ ታስታውሳላችሁ። እንግዲህ በመጀመሪያው የዓለም ቀዝቃዛ ዓለም ጦርነት ላይ በጣም ትላልቅ ተዋናይ ከነበሩት ሀገራት በዋናነት ትልቁን ቦታ ትይዝ የነበረው፣ አፍሪካ ውስጥ ትልቁን ቦታ ትይዝ የነበረው ሀገራችን ኢትዮጵያ ናት። ለምን? ከቅኝ ግዛት ዘመን በኋላ ሁሉም በቅኝ ግዛት ዘመን ላይ የነበሩ ሀገራት በጠቅላላ controlled ናቸው፣ ቅኝ ተገዝተዋል። ስለዚህ ብዙም power አልነበራቸው። በሁለተኛው ዓለም ጦርነት ላይ ግን ትልቅ ተሳትፎ አድርጋ የነበረችው በቅኝ ያልተገዛች ሀገር ኢትዮጵያ እንደነበረች ታውቃላችሁ። ኢትዮጵያ አፍሪካን ወክላ፣ አፍሪካዎቹ በጠቅላላ በቅኝ ግዛት ዘመን ገና ከዛ ከገፈቱ እየተላቀቁ ባሉበት ሰዓት ኢትዮጵያ የራሷ ፖለቲካ ነበራት፣ የራሷ military ነበራት፣ የራሷ ባንዲራ ነበራት። ሌሎቹ አፍሪካ ሀገሮች እኮ የኢትዮጵያን ባንዲራ ወስደው ነው፣ ኮርጀው ነው ባንዲራ ያደረጉት። ኢትዮጵያ የራሷ የጦር ኃይል ነበራት፣ system ስለነበራት ኢትዮጵያ ቀዳሚዋ አፍሪካ ላይ የመጀመሪያዋ ግንባር ቀደም በአንደኛው የዓለም ቀዝቃዛው ጦርነት ላይ ተሳታፊ የነበረች ሀገር ናት። ያንን መሰረት አድርገን መጠነኛ ነገር ስናይ አሁን ባለው በሁለተኛው የዓለም ቀዝቃዛ ጦርነት ላይም ኢትዮጵያ ቀዳሚዋ ሀገር ሆና አፍሪካን ወክላ እየተሳተፈች ያለችው ሀገር ወይም መጠቀሚያ ሊያደርጓት የፈለጉት እያደረጓት ያለችው ኢትዮጵያን ነው። ይሄ እንዴት ነው የሚለው ወደ በኋላ በደንብ አሳያችኋለሁ። ግን በመጀመሪያው ቀዝቃዛ የዓለም ጦርነት ወቅት ላይ የነበረውን ነገር ግን በመጠኑ ላሳያችሁ። አሁንም አብራችሁን ቆዩ። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። በጣም ጣፋጭ ምግብ ነው የምትመገቡት ውድ ቤተሰቦቼ። ይሄ የአእምሮ ምግብ እንዳያመልጣችሁ ከወዲሁ ልጠቁማችሁ ወዳለሁ። አብራችሁን ቆዩ። እውቀት ታላቋን
ታላቅ መንፈሳዊ ጉዞ ወደ ካይሮ ግብጽ። በመላው ዓለም ለምትገኙ ትውልደ ኢትዮጵያውያን እንዲሁም ኤርትራውያን ለኦርቶዶክስ አማኞች በሙሉ ከጎልጎታ አስጎብኚ ድርጅት ጋር በካይሮ ግብጽ ታሪካዊ ስፍራን ይጎበኛሉ። ይኸውም ቅባ ቅዱስ የሚያወጣውን የእመቤታችንን ስዕል አድህኖ፣ እመቤታችን የተገለጠችበትን የዘይቱን ማርያም፣ እመቤታችን በስደቷ ጊዜ ከልጇ ጋር የሰወረችውን የሾላ ዛፍ፣ ታላቁ የአባ እንጦንስንና የአባ ጳውሊን ገዳም፣ ስጋቸው ያልፈለሰውን የአባ ቢሸንን ገዳም፣ ሰማዕቱ ቅዱስ ጊዮርጊስ መከራ የተቀበለበትን ቦታ፣ ኢትዮጵያዊው የሙሴ ጸሊምን ገዳም፣ ጣፋጭና ሬት የሚያወጣውን ባህር፣ ሙሴ አስርቱን ትእዛዝ የተቀበለበትን የሲና ተራራ፣ ወንጌላዊ ቅዱስ ማርቆስ ካቴድራልን በአሌክሳንድሪያ እና ሌሎችን መንፈሳዊ ስፍራዎችና እንደ ፒራሚድ ያሉትን ታሪካዊ ቦታዎች ይጎበኛሉ። የጉዞ መነሻ ቀን October 1፣ መመለሻው October 12, 2024 ሲሆን በኢትዮጵያውያን አቆጣጠር ከመስከረም 21 ቀን እስከ ጥቅምት 2 2017 ዓ.ም ድረስ። ለበለጠ መረጃ በዚህ ስልክ ቁጥር ይመዝገቡ፦ 703 447 6988። ያሉን ጥቂት ቦታዎች ናቸውና ምርጫው ጎልጎታ አስጎብኚ ድርጅት ይሆን።
እንግዲህ ውድ ቤተሰቦቼ ፕሮግራማችን ያላችሁ በሣድስ ሚዲያ ላይ ነው። Like ማድረግ፣ subscribe ማድረግ፣ subscribe በተለይ አትርሱ። ነገ የምለቅላችሁ ሁሉ ቪዲዮ እንዲመጣላችሁ share ማድረግንም ጭምር አትርሱ። ቀጥለናል። እንግዲህ በትክክለኛው በዚህ በሁለተኛው የዓለም ቀዝቃዛ ጦርነት፣ አሁን ባለንበት ሁለተኛው ቀዝቃዛ የዓለም ጦርነት ገብቷል ብለን ስንል የመጀመሪያውን ግን በትክክል ማስታወስ አለብን። ሁለተኛው ገብቷል የሚለው ምን ማለት ነው? እሱን ሁሉ እናያለን። እነ ፍሬድ ሄሊዴይ የተባሉ፣ እነ አለን ኤም ዋልድ በጣም ታዋቂ ዓለም አቀፍ በዚህ ዙሪያ ላይ ትንተና የሰጡ፣ ብዙ መጽሐፎችን የጻፉ፣ እነ ዴቪድ ኤስ ስፔነር በጣም ታዋቂ ስራዎቻቸውን ይዘው መጥተው ለዓለም ብዙ ያስተዋወቁበትን ነገር ስናይ የመጀመሪያው የዓለም ቀዝቃዛ ጦርነት ከ1979 እስከ 1985፣ በሁለተኛው phase ደግሞ ከ1985 እስከ 1991 እንደቀጠለ ይናገራሉ። በእነዚህ ሁለት phase ኦች ውስጥ እንደሆነ ተደርጎ ነው የሚነገረው። በዛ ሰዓት ላይ ከነበሩት ነገሮች በጣም በዋነኝነት ትልቁን ትኩረት አድርጎ በአፍሪካ ውስጥ አሁን ኢትዮጵያችን ባለችበት በዚህ ደረጃ ላይ ያለውን ነገር ግን የምናይ ከሆነ ኢትዮጵያ በመጀመሪያው ቀዝቃዛ የዓለም ጦርነት ላይ በጣም ትልቅ ተሳታፊ የነበረች ሀገር ናት። ኢትዮጵያ በቅኝ ያልተገዛች ስለነበረ ከማንኛውም የአፍሪካ ሀገራት ቀድማ ኢትዮጵያ እንደምታውቁት ለቀዝቃዛ የዓለም ጦርነት ወሳኝ ሀገር ሆና ተገኝታለች ማለት ነው። ከሁለተኛ የዓለም ጦርነት በኋላ በተለይም ከአጼ ኃይለሥላሴ ከንጉሱ ጊዜ ጀምሮ ለአሜሪካም ለእስራኤልም በጣም ወሳኝ ሀገር ነበረች። ለሶቪየት ህብረትም ለኩባም በንጉሱም ዘመን ላይ በጣም ወሳኝ ሀገር ሆና ቀጥላለች። ለምሳሌ ኢትዮጵያ ከ1950ዎቹ እስከ 1970ዎቹ ለአሜሪካ በወቅቱ እንደምታውቁት የአስመራ ግዛቷ ነበረ። በዛ ቃኘው ጣቢያ የሚባል ስፍራ ለአሜሪካዎች ሰጥታ ነበር። ይሄ ቃኘው ጣቢያ የሚባለው በቀይ ባህርና በስዊዝ ካናል የንግድ መስመሮች አሜሪካ የዓለምን የልብ ትርታ ታዳምጥ የነበረችበት በጣም መሰረታዊ ስፍራ ነው። የቀይ ባህሩ ቃኘው ሻለቃ የሚባል station መገናኛ አካባቢ ሆኖ ነው ያገለገለው ማለት ነው። ይሄ ቃኘው station የሚባለው እንደ አውሮፓውያኑ ዘመን አቆጣጠር እንደምታውቁት ከ1950 እስከ 1953 በተካሄደው የሁለቱ ኮሪያዎች ጦርነት የዘመተው የነበረው የኢትዮጵያ ጦር መጠሪያ ነው እንደምታውቁት። እና አሜሪካ ቃኘው station የሚባለውን ይህን ስፍራ በቀድሞ ኢትዮጵያ በአሁኗ የኤርትራ አስመራ የሚገኝ ግዙፍ ወታደራዊ መገናኛ ጣቢያ ሰፈር በዛ ቦታ ላይ ልትገነባ የቻለችው ጦሩ ሰፈሩ ከዛ ቀደም ብሎ ጣሊያኖች የባህር ኃይል የሬዲዮ ጣቢያ ማለትም ሬዲዮ ማሪና ይሉታል እነሱ እና ሬዲዮ ማሪና አድርገው ይጠቀሙት የነበረ ስፍራ ነው። እና ጣሊያኖች ኃይላቸው ከተዳከመ፣ ጉልበታቸው ከሞተ በኋላ እንደምታውቁት ከ1941 መሸነፋቸው ተከትሎ የአሜሪካ ጦር ደግሞ ከ1943 ዳግም ያን ስፍራ በማደስ ጣቢያውን እየተጠቀመበት ቀጠለ ማለት ነው። እንግዲህ ይሄ ቃኘው ጣቢያ በአፍሪካ አሜሪካ ትልቁን እጅ እንዲኖራት ትልቅ እገዛ አድርጎ የቆየ የነበረ ስፍራ ነው። እስከ መቼ ድረስ ነው ይሄ ጣቢያ የቆየው?
እንደምታውቁት በወቅቱ የሳተላይት ቴክኖሎጂ ብዙ የለም። ስለዚህ የሆነ ወሳኝ የሚባል ሀገር የሆነ ቦታ ላይ ጣቢያውን ይተክልና እዛ ስፍራ ላይ ሆኖ ያንን ቦታ መቆጣጠር ነው ማለት ነው። ስለዚህ ይሄ ስፍራ strategically በጣም አስፈላጊ የነበረ ቦታ ነው። ምንም በቃ ወሳኝነቱ አሁን ብቻ ያለ ቦታ አይደለም፣ እንደምታውቁት ማለት ነው። ከአንደኛው ዓለም ጦርነት ላይም በሁለተኛው ዓለም ጦርነት ላይም በዓለማችን ታሪክ ከክርስትና መስፋፋት ጀምሮ ከዛም ቀድሞ በነበሩት ጊዜያቶች በሮማዎቹ ስርወ መንግስታት ዘመን ይሄ ስፍራ፣ ኢትዮጵያ ያለችበት ስፍራ እጅግ በጣም ወሳኝ የሆነ ስፍራ ነው። ቤተሰቦች፣ ይህን ስፍራ እስካሁንም ድረስ እጅግ በጣም ወሳኝ ነው። በመጀመሪያው ቀዝቃዛ ዓለም ጦርነት ወቅትም አሁን በሁለተኛው ቀዝቃዛ የዓለም ጦርነት ወቅትም ይሄ ስፍራ እጅግ በጣም ወሳኝ ስፍራ ሆኖ ቀጥሏል ማለት ነው። ስለዚህ አሜሪካዎቹ በተለይም ደግሞ የቃኘው station፣ የቃኘው ጣቢያ የሚባለው የቀዝቃዛው ጦርነት የመስሚያ ጣቢያ ነው የሚባለው። እንደውም Cold War listening station ነው እነሱ የሚሉት። የቀዝቃዛውን ዓለም ፍትጊያ ምን እየተከናወነ እንደሆነ በዚህ በቀይ ባህር ስፍራ ላይ፣ በተለይ በኤደን ሰርጥ አካባቢ ይሄ ባብ ኤል መንደብ በጣም ከዚህ የየመን ጫፉ ላይ ያለችው ስፍራ በጣም ወሳኝ ስፍራ ናት። በዚህ እና አካባቢው ላይ የሚከናወን ማናቸውም ዝውውሮች፣ የፖለቲካ ትኩረቶች በጠቅላላ ቁጥጥር ስር የሚደረገው በዚህ ስፍራ ላይ ነው። ስለዚህ ይሄ ስፍራ አፍሪካን፣ አውሮፓን፣ ኤዥያን በእጅጉ የሚያገናኝ ስፍራ ነው። አሁን ኢትዮጵያ ያለችበት ይሄ በጣም መሰረታዊ ቦታ። ስለዚህ ይህን ስፍራ ለመቆጣጠር የቻለ ማንኛውም ዓለም አቀፍ power ሌሎችን ቦታዎች ላይ መቆጣጠር ይችላል። ስለዚህ የቀዝቃዛው ጦርነት መረጃ መሰብሰቢያ ዲሾች ሁሉ በሚገርማችሁ ሁኔታ 10 ኪሎ ሜትር square ያክል ያረፈ አንቴና ይገጠምባቸዋል። በጣም ግዙፍ ጣቢያ ነበረ ተክለው አሜሪካዎች የሚጠቀሙት። እንግዲህ አፍሪካ ላይ ያላቸው ትልቁ ጣቢያ ኢትዮጵያ ውስጥ የነበረው ነው። ይሄን ለምን እንዳነሳውላችሁ ግልጽ ነው። አሁንም ድረስ ይሄን ቦታ መያዝ፣ ኢትዮጵያ በጣም ከፍተኛ ተራራማ ስፍራ ናት። ይህን ስፍራ መቆጣጠር የቻለ ማንኛውም ዓለም አቀፍ power አፍሪካን መቆጣጠር ይችላል። በኤዥያ በኩል ያለውን ነገር መቆጣጠር ይችላል። ከዚህም በአውሮፓ መግቢያ ያለውን ስፍራ መቆጣጠር ይችላል። ከዚህ ቀደም ነግሬያችሁ እንደሆነ አላቅም። ይሄም ቦታ ለ300 ዓመታት ያክል ኦቶማን ቱርኮች ተቆጣጥረው ስለነበረ ይህን ስፍራ ኦቶማን ቱርኮች በተለይ የቀይ ባህሩን ስፍራ ይዘውት በነበረበት ሰዓት አውሮፓዎቹ መሸጋገሪያ መንገድ አጥተው በምዕራቡ የአፍሪካ ጫፍ ላይ ጉዟቸውን እያደረጉ በደቡብ አፍሪካ ጫፍ ባለው የወንዝ የውቅያኖሱ ስፍራ አቋርጠው መጥተው አሁን የምስራቅ አፍሪካ ቀንድ ላይ ያሉትን ጅቡቲ፣ ሶማሊያ ያለበት ስፍራ ላይ አርፈው ከጅቡቲ እንደምታውቁት የየመን ዳርቻ ላይ ያለችዋ ጫፍ 20 እና 30 ኪሎ ሜትር ርቀት ናት። በዛ አቋርጠው ወደ ህንድና ወደ ሌሎች ቦታ ወደ ሄዱት። በፊት ቢሆን ግን ቀይ ባህር ያችን ቦታ አቋርጦ በዛ ጋር መሄድ ይችሉ ነበር። ስለዚህ ይሄ ቦታ ተዘጋ ማለት በዓለም ላይ ያለ ከ25 እስከ 40% ያክል የውትድርና፣ የኢኮኖሚ፣ ማንኛውም የሰው ኃይል ሽግግር በጠቅላላ የሚቋረጥበት ስፍራ ነው። ስለዚህ ይሄም ቦታ በቀዝቃዛው ጦርነት ላይ፣ በመጀመሪያው የዓለም ቀዝቃዛ ጦርነት ላይም በጣም ወሳኝ ሆኖ የቀጠለ ስፍራ ነው። ስለዚህ እንደ አውሮፓውያን ዘመን ቀመር በ1960ዎቹ 5000 አሜሪካ ዜጎች በዚህ በቃኘው ጣቢያ ላይ ቤተሰቦቼ ይኖሩ የነበረበትን ነገር አስቡት። 5000 ነው ያልኳችሁ፣ ምን ያህል በጣም ብዙ አሜሪካውያን ይኖሩበት እንደነበረ ማለት ነው። ስለዚህ የዚህ የመጀመሪያው የዓለም የቀዝቃዛ ጦርነት ወቅት ላይ ሩሲያዎቹ፣ ሶቪየት ህብረቶቹና አሜሪካዎቹ ከባድ ጦርነት ውስጥ ገብተው አፍሪካ ለሁለት ተከፍላ ከፈለጋችሁ አሜሪካን ምረጡ፣ ካልፈለጋችሁ ሩሲያን ምረጡ እየተባለ ከሁለቱ አንዱ ያልተመደበ መሀል ላይ የቀረ ሁሉ ሳይቀር አሀ አንተ እንደውም ጀርባ ይጠናል፣ እየሰራ ያለው ከነ ሩሲያ ከነ ሶቪየቶቹ ጋር እየሰራ ያለው ተብሎ ጀርባው እየተጠና በጣም ከባድ ዋጋ ሲከፍሉ የአፍሪካ ሀገራት ኖረዋል። ውድ ቤተሰቦች፣ ይሄ በጣም አደገኛ የነበረ ጊዜ ነው። ይሄንን የመጀመሪያው ቀዝቃዛ ዓለም ጦርነት ሊያበቃ የቻለው እንደነገርኳችሁ ከ1990ዎቹ መግቢያ አካባቢ ላይ ነው። ይሄ ከሆነ ከ9 ዓመታት በኋላ በ1999 አካባቢ አንድ ታላቅ ነገር rise አድርጓል። ያ ወደ ሁለተኛው የዓለም ቀዝቃዛ ጦርነት የተጀመረበት አሁን የመጣበት፣ አሁን ነው የተጀመረው፣ ግን የዚህ መነሻ የሚሆነው በ1990ዎቹ መጨረሻ አካባቢ ላይ ነው። ያ ነገር ምንድን ነው የሚለውን ነገር እነግራችኋለሁ። ከዛ በፊት ግን እዚህ ጋር መርሳት የሌለባችሁ ነገር አለ። በተለይ የደርግ መንግስት ከመጣ በኋላ የአጼ ኃይለስላሴ መንግስት ድረስ፣ ከአጼ ምኒልክ እስከ አጼ ኃይለስላሴ ጊዜ የነበረውን ጊዜ አሜሪካዎቹ ከኢትዮጵያ ጋር በጣም የሚገርም ወዳጅነት ነበራቸው። ግን ልክ የደርግ መንግስት አጼ ኃይለስላሴን ስልጣኑን ከወሰደና አጼ ኃይለስላሴም ከተገድለዋል ከተባለበት ጊዜ ጀምሮ በኢትዮጵያና በኢትዮጵያ መንግስት በደርግና በአሜሪካ መካከል ያለው ግንኙነት ተቋርጧል። ኢትዮጵያ በተለይም የደርግ መንግስት ፊቱን በቀጥታ ያዞረው ወደ ምስራቅ የአውሮፓ ክፍሎች ላይ ያሉ ሀገራት፣ ሶቪየት ህብረት፣ ሲቀጥልም ደግሞ የኩባ መንግስት ጋር ነው። በሚገርማችሁ ሁኔታ የደርግ መንግስትን እነዚህ አካላት በእጅጉ ይደግፉ ነበር። ድጋፍ በቀጥታ አልተቋረጠም ነበር። ይሄ የ military ድጋፍን ይመለከታል። ለምሳሌ በድርቅ ሰዓት ላይ የነበሩ ነገሮች፣ በብዙ መልኩ የተሰሩ ነገሮች በጠቅላላ የ military በተለይ የጦር መሳሪያ ደርግና የህወሀትና ሌሎች አማጺ ቡድኖች በኢትዮጵያ ውስጥ ያደርጉት የነበረው የእርስ በርስ ጦርነቱን በቀጥታ ድጋፍ ከነዚህ አካላት ላይ ለደርግ ይደርስ ነበር። እስከ መቼ ድረስ ነው ያ የዘለቀው? እንደምታውቁት የሚካኤል ጎርባቾቭ ወደ ስልጣን ከመጡ በጥቂት ጊዜ በኋላ ነው ነገሮች የተቆራረጡት። ያው የእሳቸው መምጣት ብዙ ነገር እንደቀያየረ ዓለም ላይ ታውቃላችሁ። ከሚካኤል ጎርባቾቭ ቀደም ብሎ የሆነው ስምምነት already ይሄ እርዳታና ድጋፍ እስከ 1983 ዓመተ ምህረት እንደሚዘልቅ በትክክል በውል በተፈራረሙበት መልኩ የኢትዮጵያ መንግስትና የሩሲያ መንግስት ከሞስኮ ጋር የነበረው ስምምነት ያ ነበረ። ስለዚህ በቀጥታ ያ ድጋፍ ለደርግ እየተሰጠ ከቆየ በኋላ በሚቋረጥበት ሰዓት ጦር መሳሪያው ይቋርጣል፣ ኃይሉ ይቋርጣል፣ ብዙ ነገር ይቋረጥ ነበር። ያ ስምምነት በዚህ ጊዜ ያልቃል ከተባለበት 5 ወር በኋላ ነው የቀድሞ የኢትዮጵያ ፕሬዚዳንት የነበሩት ኮሎኔል መንግስቱ ኃይለማርያም ከኢትዮጵያ የሄዱት ማለት ነው፣ ወይም ስልጣናቸውን ለቀው የሄዱት። ስለዚህ እስከዛ ጊዜ ድረስ የነበረው ነገር በቀጥታ የሩሲያዎቹ ድጋፍ በከፍተኛ ሁኔታ ላይ ነበር። ለምሳሌ በኢትዮጵያና በሶማሊያ መካከል የነበረውን ጦርነት የምታስታውሱት ነው። ያንን ጦርነት ከኋላ ይደግፉ የነበሩት ሩሲያዎቹ ናቸው፣ ወይም ሞስኮ ናት ትደግፍ የነበረ፣ ወይም እነዚህ የምስራቅ የአውሮፓ ክፍሎች የሚባሉት ከዛ እነ ሶቪየት ህብረት አካባቢ ላይ የነበሩትና ሲቀጥልም ደግሞ በእነ ኩባ ድጋፍ ነበራት ኢትዮጵያ፣ በከፍተኛ ሁኔታ ድጋፍ ይሰጥ ነበረ ከጀርባ። በሚገርማችሁ ሁኔታ አፍሪካ ውስጥ ከፍተኛ የኩባ ሰራዊት presence እንዲኖር፣ መገኘት እንዲኖር፣ የሩሲያዎቹም ጦር ኃይል በከፍተኛ ሁኔታ አፍሪካ ውስጥ deploy እንዲደረግ ለማድረግ ኢትዮጵያ በጣም ከፍተኛ እገዛ አድርጋለች። ምክንያቱም ኢትዮጵያ በቅኝ ያልተገዛች ሀገር ናት። ቀድማ የዘረጋቻቸው ብዙ ዓመታት ልምድ አላት። ስለዚህ እነዚህ ሀገራት ኢትዮጵያን በመያዝ የመጀመሪያውን ቀዝቃዛ ዓለም ጦርነት ለማሸነፍ በጣም ብዙ ትግል ነበረ ማለት ነው። ግን ከሶቪየት ህብረት መፈረካከስ በኋላ ግን እንደምታውቁት ያው ያ ወቅት በጣም ከባድ ጊዜ ሆነ። ከዛ በኋላ ደርግም ሁሉም ዓለም ላይ ያሉት የኮሚኒስት ትግሎች በጠቅላላ በጣም የተቀዛቀዙበት ያ ወቅት ነው። ስለዚህ እስከዛ ድረስ በነበረው የመጀመሪያ ቀዝቃዛ ዓለም ጦርነት በከፍተኛ ሁኔታ ዘልቆ ነበር። ስለዚህ በመጀመሪያው ቀዝቃዛ ዓለም ጦርነት ኢትዮጵያ ትልቁ ተዋናይ ሀገር ነበረች ማለት ነው። አሁን ያ ነገር በትክክል ከመጣ በኋላ፣ ኢህአዴግ ወደ ስልጣን ከመጣ በኋላ ተመልሶ የአሜሪካና የኢትዮጵያ ግንኙነት ቀጥሏል ማለት ነው። እስከ መቼ? አሁን ሀገሪቱን በመምራት ላይ ያሉት የብልጽግና ፓርቲ የ ideology እስካለበት እስካሁን ድረስ በአሜሪካና በኢትዮጵያ መካከል ግንኙነቶች ቀጥለዋል። ግን አሁን ላይ ያለው ደግሞ በጣም ከባድ ጊዜ ነው። ይቺ ሀገር ተፈለገም ተወደደም በጣም strategical የሆነች ሀገር ናት። በዚህ በጂኦፖለቲክስ ላይ በጣም ወሳኝ የተባለች ሀገር ናት ኢትዮጵያ። እንደምታውቁት ይሄ ምስራቅ አፍሪካ ማለት አሁን በዓለም ላይ የመጨረሻ አደገኛ አስፈላጊ የሚባል ቦታ ነው። የዚህ ቦታን መቆጣጠር ሌሎች ቦታዎችን መቆጣጠር ነው። የዚህም ቦታ ማጣት ሌሎችን ነገሮች ማጣት ነው። ስለዚህ ከዚህ ጊዜ ጀምሮ ያለውን ደግሞ ስንመጣ ከ1999 በኋላ ላለው ታሪክ ትልቅ ነገር ይከፍታል ማለት ነው። ይሄ አሁን ያለው የሁለተኛው የዓለም ቀዝቃዛ ጦርነት ተብሎ ስያሜ እየተሰጠው ያለው ይሄ ጦርነት በከፍተኛ ሁኔታ ኢትዮጵያን እየፈለገ ይገኛል። ኢትዮጵያ ማዕከለኛ የዚህ ሁለተኛው ቀዝቃዛ ዓለም ጦርነት ማዕከለኛ የጨዋታው ሜዳ ለማድረግ በከፍተኛ ሁኔታ በምስጢር እየተሰራ ይገኛል። ስለዚህ ኢትዮጵያ ውስጥ የምታዩቸው አብዛኛዎቹ አሁን አሜሪካ የኢትዮጵያን መንግስት የሚወቅስበት ወይ ደግሞ ኢትዮጵያ እንደዚህ ተደረገ እንደዚህ ትጊያዎች የሁለተኛው ቀዝቃዛው የዓለም ጦርነት manifestation ነው። ይህንን በተመለከተ ደግሞ መለስተኛ ቆይታ እናደርጋለን። አሁንም አብራችሁን ቆዩ። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች።
ሳልስ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሳልስ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።